ሰላም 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 ሰላማችሁ ይብዛ። ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች ጀምሯችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ እንደሚታወቀው እንደወትሮ ሁሉ ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ለሰንበት።
አሜን።
ታዲያስ እንዴት ናችሁ?
እዚህ አለ።
አዎ፣ አንድ ነገር ልል እወዳለሁ። ባሳለፍነው ሳምንት እንግዲህ በጣም እጅግ በጣም የምንወደውን የምናከብረውን ድምፃዊ አሊ ቢራን አጥተናል። ሁላችን የምንወደው የምናደንቀው የብዙ ስራዎች ባለቤት የሆነው፣ ግጥም ይገጥም ነበር፣ ሙዚቃ መጫወቻ ይጫወት ነበረ፣ እንዲሁም ድምፃዊ በጣም ነበር። ብቻ ያዘንኩትና እኔ personally እንደውም አውቀዋለሁ፣ በጣም ነበር የምወደው። እንግዲህ ነፍሱን ይማር።
አዎ፣ በጣም ያሳዝናል። ያው አሊ ቢራ ቢያልፍም እንግዲህ የሰራቸው ስራዎች፣ የአሊ ቢራ ስራዎች ብዙ ጊዜ በአፋን ኦሮሞ የተቀነቀኑ የሙዚቃ ስራዎች ይሁኑ እንጂ ቋንቋውን መናገርም መስማትም የማይችሉ ሰዎች ሳይቀሩ የአሊ ቢራን የሙዚቃ ስራዎች ይወዳሉና ሁልጊዜም ቢሆን ዘመን ተሻጋሪ ስራዎችን ትቶልን ስላለፈ በሱ እየዘከርነው በሱ እያሰብነው እንኖራለን። በህልፈቱ እጅግ አዝነናል። ለቤተሰቦቹ፣ ለአድናቂዎቹ እንዲሁ ደግሞ ለወዳጅ ዘመዶቹ፣ ለባለቤቱም ጭምር መጽናናትን እንመኛለን። አሊ ቢራ በአንድ ወቅት እዚህ ስቱዲዮአችን ከባለቤቱ ጋር መጥቶ እንግዳችን በነበረ ሰዓት ከሙዚቃ ችሎታው ባሻገር በጣም ከሰው ጋር መግባባት የሚችል፣ ሰው የሚወድ በጣም ተጫዋች ነበረ። ከኔና ከመቅዲ ጋር በጣም በጣም ብዙ ትዝታዎች አሉት። በጣም ተጫዋች ሰው ነውና አሊ ቢራን በማጣታችን አዝነናል። በስራዎቹ ግን ሁሌም እናስበዋለን።
በጣም በጣም።
ለነገሩ ከመቃብር በላይ የሆነ ስራን የሰሩ ሰዎች ያው ከዚህ ዓለም አረፉ እንጂ ሁል ጊዜ በሁላችንም አይምሮ ውስጥ፣ በሀገር ውስጥ፣ በተለይ በሙዚቃ ሕይወት ውስጥ እሱን መዘንጋት እንዳንችል ሆነን ትልቅ ስራ ሰርቶ ያለፈ ትልቅ ድምፃዊ ነው። እንዳልከው አስፍዬ ከድምፁ ባሻገር ግጥምና ዜማዎችን ይደርሳል፣ የሙዚቃ መሳሪያ ይጫወታል፣ ሙዚቃዎችን ያቀናብራል። በዛ ላይ ቋንቋውን መስማት፣ ኦሮመኛ ቋንቋን የማይችል ሰው ሁሉ ሙዚቃዎቹን ስሜት ሰጥቶት የሚያዳምጥ ትልቅ ድምፃዊ ነው። ከዛ ባሻገር ጥሩ ቤተሰብን መምራት የሚችል ተጫዋች፣ ቅን፣ ደግ፣ ለሚመጡ ድምፃውያን ሁሉ መስመር እንዲይዙ የእሱን ፈለግ እንዲከተሉ ዝቅ ብሎ ከወጣት ድምፃዊ ጋር በምክርም በሙዚቃ ስራም ተባብሮ የሚሰራ ጥሩ ልብ ያለው ሰው ነበርና እንደዚህ አይነት ሙዚቀኞችን ደግሞ እንደዚህ አይነት በየተሰማሩበት ዘርፍ ከመቃብር በላይ የሆነ ስራን ሰርተው የሚያልፉ ሰዎች በጣም ክቡር ናቸው።
በጣም።
በጣም ሊመሰገኑ ይገባቸዋል። ክብሩን በሚመጥን መልኩ ተቀብረዋል። እንግዲህ ግን ስራዎቹ ሁላችንም ውስጥ አይምሮ ውስጥ አሉና እንደው ምን አሰብኩኝ፣ ሁላችንም ባለንበት ሙያ ከሙዚቃውም በስራ ቦታችን በቤተሰብም እንደ ሀገርም እንደው ተኖረና ተሞተ እንዳንሆን ከመቃብር በላይ ምን ሰርተናል? ልክ እንደዚህ በክብር ለመሸኘት፣ ልክ እንደዚህ በክብር ደግሞ በሁሉ ትውልድ ውስጥ ቦታ እንዲኖረን እየሰራን ነው ወይ? እንችላለን። ምክንያቱም ከማህፀን ተምሮ ተወልዶ የመጣ ማንም ሰው የለም። ሁላችንም እኩል ነው ይቺ ምድር የተሰጠችን፣ እኩል እንድናፈራባት እንድናተርፍባት ነው የተሰጠንና ስንቶቻችን የተሰጠንን ስጦታ አትርፈንበታል የሚል ነገር ብዙ አእምሮ ውስጥ በጣም ተመላለሰ። እውነትም ነው፣ ራሳችን መጠየቅ አለብን ብዬ አሰብኩኝ።
አሁን እንግዲህ መቅዲ እውነትሽን ነው። ሁላችንም እንግዲህ በተቻለ መጠን ከመቃብር በላይ የሚውል ስራ መስራት አለብን። ለትውልድ ምንድን ነው ነገ ጠዋት የምናሸጋግረው፣ ትውልድ ምንድን ነው ጥልነት የምንሄደው የሚለውን ነገር በጣም ጭንቅላታችን ውስጥ መመላለስ አለበት። ይህን ደግሞ ሆን ብለን ሳይሆን ከመቃብር በላይ የሚውል ስራ እሰራለሁ ብሎ ሳይሆን እንዲሁ በየቀኑ የምትሰራቸው ስራዎች እኮ አንድ ቀን ይጠራቀሙና at the end of the day ያ ስም ነው የሚተከልልሽ አይደለም? አዎ። እና ከመቃብር በላይ የሚውል ስራ መስራት አለብን። ለልጆቻችን መተው ያለብን ነገሮች አሉ። እንዲሁ ዝም ብሎ ቅድም ብለሽዋል፣ ተሞተና ተኖረና ተሞተ እንዳይሆንብን at least አንዳንድ ነገሮች መስራት አለብን። ምክር እንዲሁ ሁል ጊዜ የሚመክርሽ ሰው እኮ አለ። ሁል ጊዜ ምክሩ የማይጠገብ ሰው አለ እና ሰው ሲያልፍ የእሱን የሰውዬ ምክር እኮ የሚሰራ አጣሁት ትያለሽ፣ አጣሁት፣ ምክሩን አጣሁት። ምክሩ እንግዲህ ለአንቺ አሻራ ሆኗል እና ያን ነበር የሚፈለገው።
አሻራ የሚያልፈው።
እንዲህ በሀገር ደረጃ ስትወስጂው አንዳንድ ጊዜ መስራት አለብን፣ ማድረግ አለብን፣ መልፋት አለብን። ደግሞ እንችላለን፣ የማይቻል ነገር የለም እና እንችላለን እና ከመቃብር ስራ በላይ የሚውል ስም መስራት አለብን ብዬ አስባለሁ።
አዎ፣ ግዴታ ታዋቂ መሆን የለብህም ወይ ግዴታ በቴሌቪዥን በሬዲዮ የሚነገር ህዝብ የሚያውቀው አይነት ስራ መስራት የለብህም። ሁላችንም በተሰማራንበት ሙያ መቼም በዚህ ምድር ላይ ስንመጣ የተፈጠርንለት ዓላማ አለ፣ መክሊት አለን። So በተሰማራንበት ህይወት በሰጠችን ዘርፍ ላይ ግን የማይረሳ ስራን አሳርፎ ማለፍ ትልቅ አዋቂነት ነው ብዬ አስባለሁ። ምክንያቱም ሁላችንም ሞትን ተሸክመነው ነው የምንኖረው። ዛሬ እንሂድ ነገ እንሂድ ማናችንም አናውቅም። ግን በእያንዳንዱ የህይወት እንቅስቃሴያችን በስራችን ጠንካራ ሰራተኞች ሆነን ከዛ ባለፈ ደግሞ መልካም ነገሮችን የምንሰራ ሰዎች ከሆንን ካለፍን በኋላ ያ መልካም ነገራችን ለትውልድ፣ አሁን አሊ ቢራን እንግዲህ በቀብር ስነስርዓቱ ላይም እንደሰማችሁት ባለሙያዎች የእሱ የሙዚቃ ስራዎች ከመዝናኛነት ባለፈ መማሪያነት መሆን የሚችሉ፣ ወደፊት የሚመጣው ትውልድም ሊመራመርበት ጥናታዊ ጽሁፍ ሊሰራበት የሚችል ሙዚቃ ነው ጥሎልን ያለፈው ሲሉ ነበረና እንደዚህ አይነት ስራ ትቶ ማለፍ የእውነት ጀግንነት ነው።
ጀግንነት ነው።
ትልቅ አቅምም ተነሳሽነትም የሚጠይቅ ነውና በተለያዩ ዘርፎች ለምሳሌ በድርሰቱን ሐዲስ ዓለማየሁን ማንሳት እንችላለን። ፍቅር እስከ መቃብር እስካሁን ድረስ እኛ ባልነበርንበት ዘመን እንኳን ሐዲስ ዓለማየሁ ላይ ያልደረሰ ትውልድ ሳይቀር የእሳቸውን ታሪክ እየሰማ የእሳቸውን ታሪክ መማሪያ አድርጎ የሚኖር አለ። በጥበቡ ዘርፍ ደግሞ በስዕሉ ዘርፍ እነ ሜትር አርቲስት አፈወርቅ ተክሌን ማንሳት ይቻላል። እንደዚህ ስማቸውን አንስተን የማንጨርሳቸው ትልቅ ጀግኖች አሉን። እነዚህ ጀግኖች ስማቸው፣ ስራቸው ከመቃብር በላይ ሆኖ ገና ወደፊት ከብዙ መቶ ዓመታት በኋላ የሚመጣ ትውልድ ሳይቀር የእነሱን ታሪክ እየተማረ የእነሱን ታሪክ እያጠና የራሱን አሻራ አሳርፎ ለማለፍ የሚተጋባቸው ሰዎች ናቸውና በእያንዳንዱ የህይወታችን እንቅስቃሴ የሆነ ሰዓት ላይ እኛም ኃላፊዎች እንደሆንን፣ የሆነ ሰዓት ላይ እኛም ከዚህ ምድር ተሰናባቾች እንደሆንን አስበን ግን ስሰናበት ምንድን ነው ሰጥቼ የማልፈው? ከቅርብ ከቤተሰቤ ነው የሚጀምረው። ለቤተሰቤ ምን ሰጥቼ አልፋለሁ? ለልጆቼ ምን አስተምሬ አልፋለሁ? እንደ ማህበረሰብ እንዴት ያነሱኛል? እንደ ሀገርስ በምን እታወሳለሁ? እንደ ዓለምስ ሀገሬን በምን አስጠርቻለሁ? የሚለውን ትልቅ ዓላማ አንግበን የምንኖር ሰዎች መሆናችንን ያን ያህልም ደግሞ ዋጋ ያለን ሰዎች መሆናችንን አስበን እንደዚህ በክብር የሚነሳ ስራ ትቶ ማለፍ የእውነት ትልቅ ኃላፊነት አለብን ሁላችንም።
በጣም እውነትሽን ነው። አሁን ለምሳሌ እዚህ ላይ ላነሳ የምፈልገው ጋሽ ጥላሁን ገሰሰ አባቴ በጣም ይወደው ነበር በሕይወት እያለ፣ እኔ በጣም ወደዋለሁ፣ ልጄ በጣም ይወደዋል። ተመልከች እንግዲህ ስንት ደረጃ እንደሆነ ትውልድ እንደተሻገረ እና እንዲህ አይነት ስራዎች ነው ትተን ማለፍ ያለብን።
ትውልድ ተሻግሮ እንደመጣ
በጣም
ጥሩ ነገሮች ነው ትተን ማለፍ ያለብን።
እውነት ነው።
መጥፎ ነገር መተው ይገባናል ብዬ አላስብም።
አዎ
ሁል ጊዜ ጥሩ ነገር ሊያስተምሩ የሚችሉ፣ ለሰው ሊጠቅሙ የሚችሉ፣ ሰው ሊረዱ የሚችሉ ነገሮችን ነው ጥለን ማለፍ ያለብን ነው። ሁላችን ማለፋችን አይቀርም እኮ።
እውነት ነው።
አዎ፣ ስናልፍ ግን ዝም ብሎ ማለፍ አይደለም። አንድ ነገር ተክለን ማለፍ አለብን። አዎ
አዎ እንደው ካለፍንም በኋላ ብቻም ሳይሆን እያለን ራሱ እኛ በተገኘንባቸው ቦታዎች፣ እኛ በገባንባቸው፣ ከኛ ጋር ሰዎች ከዋሉ በኋላ፣ እኛ በቤተሰብ ውስጥ ያለን ቦታ፣ እኛ በጓደኞቻችን፣ እኛ በስራ ቦታ በምንሄድባቸው ቦታ ሁሉ ሰዎች እኛን ሲያስታውሱን፣ ሰዎች እኛን ሲዘክሩ በምን መንገድ ነው? ልክ እንዳልከው ነው አስፍዬ፣ ሲያስታውሱን አስፋው እኮ እንዲህ አይነት ሰው ነበር፣ አይገርምም? እንደዚህ እኮ እሱ በመኖሩ ነው ተሰብስበን የተጫወትነው፣ እሱ በመኖሩ ነው እኮ እንደዚህ በፍቅር እየተሰበሰብን ያለ ነው የምንላቸው ሰዎች ብዙ ናቸው በህይወታችን።
አዎ፣ ልክ ነሽ።
ከተወለድን ጀምሮ አድገን አሁን ያለንበት ደረጃ እስክንደርስ መምህራኖቻችን በጣም ብዙ አሻራ ጥለውብናል እዚህ ለመድረሳችን።
አዎ
ከቤተሰብ ውስጥ ብዙዎቻችን ላይ አባት ይሆናል ወይ እናት ወይ አያት ሊሆን ይችላል። አንድ ጓደኛችን እንደውም እያለን ነበርና አሁን ላለሁበት ማንነት በጣም አያቴ ትልቅ አስተዋጽኦ አላቸው። ምክንያቱም የቤቱ አድባር ነበሩ። እሳቸው ሲኖሩ እንሰባሰባለን፣ ቤተሰብ ይመጣል፣ ኑስቲ እንብላ፣ እንጠጣ፣ ፍቅር፣ አንድነት፣ ማን ተቸገረ ማን እንርዳ እያልክ የዚህ ሁሉ መሰብሰቢያችን እሳቸው ነበሩና አሉ ዋርካ የሆኑ ሰዎች እንደው አለማስተዋል እንጂ አሻራ ጥሎብን ያረፉ ሰዎች ብዙ ናቸውና እንግዲህ እኛ ሰዎች ፊት ስንቀርብ ሰዎች እኛ ከሌለን በኋላ እኛን የሚያስታውሱን በምንድን ነው የሚለው ይመስለኛል።
እውነት ነው አሉ። አዎ
ትልቅ ከሱ ነው የሚጀምረው። እኛ በኖርንበት ፍቅር አለ፣ እኛ በኖርንበት መልካምነት አለ፣ እኛ በኖርንበት አንድነት ፍቅር ነው ያለው ወይስ ሰዎች ውስጥ መጥፎ አሻራ ነው ያለን የሚለውን ራሳችን እናያለን። ከዛ ከፍ ሲል እንዳልነው በተቋማት ደረጃ ትልልቅ ምሰሶዎች አሉ። ለምሳሌ ትምህርት ቤት፣ የሃይማኖት ተቋማት ደግሞ ምሰሶዎች ናቸው። በእነሱ ውስጥ ደግሞ አሻራ የሚጥሉ ሰዎች ደግሞ ያስፈልጋሉ። ምክንያቱም ኃይል ስላላቸው፣ ሰው ውስጥ የማስረጽ አቅም ስላላቸው። ከዛ ከፍ ሲል ደግሞ እንደ ሀገር እንዳልናቸው በኪነ ጥበቡም በምርምሩም በሁሉ ዘርፍ ደግሞ ኢትዮጵያን ከፍ ብላ እንድትታይ የሚያደርጉ ደግሞ አሉ። ወደ ዓለም ስንሄድ ደግሞ መሪዎቻችን ኢትዮጵያን የመሩ አሁን የምንሰራቸው እና አባይን ግድብ ሌሎቹም ቢሆኑ አሻራ ናቸውና በእነዚህ ሁሉ ውስጥ ማብቃት አለብን። ሌላ ደግሞ ታሪክ የሚሰራ ትውልድ፣ ሌላ በበጎ የሚነሳ አሻራውን የሚጥል ትውልድ ማፍራት ይገባናል። ታሪክ የሚሰሩትን ማመስገን አለብን። እንዲህ ጥበብ ያከበረቻቸውን ሰው ሲከብር እኮ ሌላ ወጣትም ይመጣል።
አዎ
መጪው ድምፃዊ አስብ እንዴት እንደሚኮራ። ምክንያቱም እኔም ጥሩ ስራ በሰራው ቁጥር፣ እኔም በዚህ መንገድ ባለፍኩ ቁጥር ሀገር እንደዚህ ታከብረኛለች የሚለው ነገር ትልቅ ነገር ነው እና ሀገር እንደምታከብራቸው እያሳዩ ነው። እኛም ደግሞ አሻራ ጥለው የሚያልፉ መልካም የሚሰሩ ሰዎችን ማመስገን፣ እኛም ደግሞ እንግዲህ ከመቃብር በላይ በተለያዩ ዘርፍ ከመቃብር በላይ የሆነ ስራን ሰርተው እንደ ሀገር ሀገራችንን ከፍ ያደረጉ በጣም ክብር ይገባቸዋል። ምክንያቱም ከብዙ ልፋት፣ ድካም፣ ጥረት በኋላ ነው እንዲህ አይነት ስኬት የሚገኘው እና እኛም ደግሞ ከመቃብር በላይ የሆነ ስራ ለመስራት ሁላችንም መታገል አለብን። የመጣነውም ለዛ ዓላማ ነው። ሰው ናፍቂ በጣም ክቡር ፍጥረት ነው። በጣም ትልቅ ኃይል ያለው ፍጥረት ነው እና ያንን ኃይል ይዘነው እንዳንቀበር፣ ያንን አቅም ይዘነው እንዳንሞት ተጠቅመንበት፣ ሰርተንበት፣ አስተላልፈን ለትውልዳችን መሄድ አለብን እና ከመቃብር በላይ የሆነ ስም መስራት አለብን። ይቻላል።
እውነት ነው፣ እውነት ነው።
እያለንበት በጋዜጠኝነቱም፣ በሩጫውም፣ በመምህርነቱም፣ በድምፃዊ፣ በሁሉም ብቻ የምናጎል ሰዎች መሆን አለብን።
በየሙያው ቅድም አንድ ነገር ትናገሪ ትዝ አለኝ አንድ ነገር፣ ሰብሳቢ አታሳጣን ይባላል እኮ።
በጣም
ሰብሳቢ መካሪ አታሳጣኝ ይባላል። ሰብሳቢ አታሳጣን ቤት ውስጥ እንኳን በቤታችን እንኳን የትም ሳንሄድ ሳንርቅ። እኔ አሁን ለምሳሌ አሁን እኛ ቤት እናቴ ነች ሰብሳቢያችን። እኔን፣ ወንድሞቼን፣ አክስቴን ምናምን ብቻ እሷ ቤት ሲባል ሁላችን እንገናኛለን። የእሷ ቤት ሲባል ደስታችንን አንችለውም። ምክንያቱም ሰበሰበችን፣ ታናግራለች፣ እንጫወታለን፣ እንሳሳቃለን። እና ሰብሳቢ ታሳጣኝ ይባላል። ጥሩ አይደለም በእውነት ሰብሳቢ ማጣት። የሆነ ነገር ይጎልብሻል። አንድ ነገር ብትሆን ብዙ ነገር ነው የሚጎለው።
ግን ሁሌ የምታስታውሰው ነገር አለ። ያ ሰው ቢያልፍም ሰብሳቢነታቸው አይደል?
አዎ
ሰብሳቢነታቸው፣ ከዛ ደግሞ ዋናው ነገር ደግሞ እሳቸው ሲያልፉም ያንን ነገር ማስቀጠል መቻል፣ ያለፉ ሰዎችን አሻራ ወይንም ደግሞ ያለፉ ሰዎች የሰሩትን መልካም ስራ ማስቀጠል መቻል ደግሞ የዚህ ትውልድ ኃላፊነት ነው።
አዎ፣ ኃላፊነት ነው።
ለምሳሌ አንዳንድ ሰዎች ለምሳሌ አሁን ያው ከመቃብር በላይ ስለሆነ ስም እያወራን ስለሆነ ከዚህ ዓለም በሞት ተለይተው ግን ስማቸውን በየቀኑ የምንሰማቸው ሰዎች አሉ። በዜና ትሰሚዋለሽ፣ በቴሌቪዥን፣ በሬዲዮ፣ በተለያየ ቦታ ላይ ትሰሚዋለሽ። ከዛ ደግሞ እንደ ቤተሰብ አልፈው ከዚህ ምድር አልፈው ግን ደግሞ እንደ ቤተሰብ በየቀኑ ስማቸውን የምናነሳቸው ሰዎች አሉ።
አዎ
ልክ በህይወት አብሮህ እንዳለ ሰው የሰሩት ስራ ሁሌ ይታወሳል። እንትና እኮ ነፍሱን ይማረውና ተብሎ በእያንዳንዱ ወሬሽ መሀል ታነሻቸዋለሽ። እና እንደነዚህ አይነት ሰዎች እንግዲህ የሰሩት ስራ ምን ያህል አሁን ላለው ትውልድ አሁን ላለው ስራ ምን ያህል አስተዋጽኦ እንዳበረከቱ ማሳያም ጭምር ነውና እነሱ አልፈዋል እኮ የሆነ ስራ ሰርተው አልፈዋል።
አልፏል
ግን ስማቸውን ሁል ጊዜ እናነሳዋለን።
አለ።
ሁል ጊዜ የእነሱን ስራ እናነሳዋለን። ለምሳሌ በሙዚቃው ዓለም ያሉ ሰዎችን ሙዚቃቸውን በየቀኑ እንሰማዋለን። የተለያየ የሙዚቃ ስራ ጥለውልን አልፈው እንደነ ጋሽ ጥላሁን አይነት ሰዎች አጠገብህ ያሉ እስኪመስልህ ድረስ ያለፉ እስካይመስልህ ድረስ እነዛ ስራዎች ሁል ጊዜ አሉ፣ ከኛ ጋር አሉና ያንን ሰርቶ ማለፍ ትልቅ ጥንካሬ ይጠይቃል።
አዎ በጣም
ማድረግም የምንችለው ነገር ነው። መቅዲ እንዳለችው መሆን ማድረግ የምንችለው ነገር ነውና ቆም ብለን ማሰብ አለብን። ነገ አልፋለሁ፣ ሳልፍ ግን ምንድን ነው ትቼ የማልፈው?
ልክ ነሽ።
ልጆቼ በምን ያስታውሱኛል? ቤተሰብ በምን ያስታውሰኛል? ለሀገርስ የማበረክተው ምንድን ነው? እያንዳንዳችን ባለንበት ሙያ ግዴታ ዓለም ሊያውቀን አይገባም። ግዴታ ሕዝብ ሊያጨበጭብልን ወይንም ብዙ ተከታይ ሊኖረን አይገባም።
አዎ
ግን ደግሞ በተሰጠን ኃላፊነት በህይወት መስመራችን ግን የሆነ ነገር አሻራ አሳርፈን ማለፍ ግዴታችን ነውና እሱን መስራት አለብን።
በጣም እኔ አሁን ምን ናፍቂ ምን ያሳስበኛል አንዳንድ ጊዜ በጣም የሚሰሩት ስራ በቃ ለምሳሌ እነ መቄዶንያ ላይ እነ ቢንያምን ብናነሳ የሚሰሩት ስራ እንደ ሀገር ያላቸው አሻራ እያደረጉት ያለው ተግባር ቀጣይ ማን ነው የሚረከበው?
ቢኒያም በጣም
እንደዛ አያሳስባችሁ? ማለት አሁን ይህንን ነገር እውነት የሚቀጥል ትውልድ አለ ወይ? የመጣ ነው ወይ? ማን ነው አሁን እንደዚህ እየሰበሰበ እንደዚህ አይነት ከፍ ያለ ነገር ማለት በቃ የሞራልም ትልቅ ልዕልና ነው አይደል? በቃ የመኖር ትርጉም እና አለ ወይ እንላለን። ስለዚህ ያነሳሽው ትልቅ ነገር ነው። እነዛ የጀመሩትን ነገር የጀመሩት ከመቃብር በላይ የሆነ ስራ ራሱ ማን ነው ተረካቢ የሚያገኘው?
እውነትሽን ነው፣ ያሳስባል።
በጣም ያሳስብ። አሁን የሀገር ዋርካ የሆኑ ሰዎችን የሰፈር ዋርካ የሆኑ ሰዎችን ስታይ ወይኔ ይሄ ነገር ይቀጥል ይሆን? ማን ነው ደግሞ የእነሱን ያህል ተክቶ ይሄን ነገር የሚያደርገው የሚለው ያሳስባል። እና ግን እንችላለን።
አዎ
ሁላችንም ኃላፊነት አለብን ለመተካት፣ ሁላችንም ኃላፊነት አለብን።
አለብን።
አዎ
በቃና አደራም ነው። ልጆች አደራ አይደል የተሰጡን፣ ቤተሰብ አደራ አይደል የተሰጠን። አደራችን ማስቀጠል አለብን። በአደራችን መጠየቅ የለብንም። አደራ የበላ ሰው መሆን የለብንም እና የእነዚህን ትልልቅ ሰዎች አሻራ ማስቀጠል ያሳስባልና እነሱን ደግሞ ማምጣት እንዲፈሩ ማድረግ ትልቅ ሀሳብ ነው የተነሳው።
አዎ፣ የእነሱንም ስም የምታስከብረው ተከብረው ለዘላለም ተከብሮ ስማቸውም የሚኖረው ተረካቢ ሲኖር አይደል?
እውነት ነው፣ እውነት ነው፣ እውነት ነው። አዎ
ምናልባት ጀምረውት ያልጨረሱት ስራ እንኳን ቢኖር እሱን የሚጨርስ ትውልድ ማፍራት ነው። በጣም ብዙ ስራ ሰርተው ግን የሆነውን ነገር ጀምረውት አንዳንድ ጊዜ ስራዎች ተጀምረው እነሱ ካለፉ በኋላ የሚቀጥሉ ስራዎች አሉና እሱንም ማድረግ ትልቅ ኃላፊነት ነው፣ የዚህ
ትክክል
አዎ።
ትውልድ ኃላፊነት
ትክክል።
እንግዲህ ይህን ሁሉ ነገር ልናነሳ የቻልነው በጋሽ አሊ ቢራ ምክንያት ነው፣ ህልፈት ነው። እና ትዝ ይልሽ እንደሆነ፣ ትዝ ይላችሁ እንደሆነ እዚህ በመጣበት ጊዜ ከባለቤቱ ጋር ሙዚቃ ተጫውቶልን ነበር ሄደው እና እሱም ሙዚቃ እስቲ እንጋብዝ አይመስልሽም?
ነው። በጣም ለማስታወስ በጣም በደስታ ደስ ይላል።
ከዛ ወደ ሽልማታችን እንሸጋገራለን። መልካም፣ አብራችሁን ቆዩ።
ወደ ሽልማታችን ተሸላሚ
በጣም ትዝታ ውስጥ ከተተን የአሊ ቢራ ዘፈን በጣም ደስ የሚል ነበር።
አይደለ?
በጣም
በጣም አሪፍ ነበር፣ ግሩም ነበር በእውነት
በጣም
የሆነ የሚወርህ ነገር አለ። ድምፁ በጣም ኃይል አለው። በጣም
በጣም በጣም አሪፍ ነበር።
በጣም
እውነት ነፍሱ በሰላም
እንግዲህ ለትውስታ ያክል እዚህም አድርሰናል።
አሁን ደግሞ እንሸልማለን።
አሁን ደግሞ ልንሸልም ነው።
ከዛ በፊት እንደነግጣለን።
ተሸላሚ መደንገጥ የለም፣ መደንገጥ የለም።
አቁመናል። ታሪክ ተቀይሯል በላት።
አዎ
ድንግጥ የለም። እሺ አፈንዳ ቀጥል።
ለምን ነው የምታያት እንደዚህ ካልደነገጥ?
ቆይ አንቺ
እሰይ መልካም ሰንበት።
አሜን።
ቀጥል ቀጥል ቀጥል።
ሂጂ ሂጂ፣ ቀጥይ፣ እቀጥላለሁ።
አስደነገጠኝ።
አቀባብለው ነበር።
ቀጥ ይቀጥላል ብሎ ፍጥነቱ።
እሺ አሁን ወደ ተሸላሚ።
ተስፍዬ
Hello፣
Hello፣
አቤት።
ጤና ይስጥልኝ የኔ ጌታ፣ እንደምን አለ? ደህና ነው ወይ?
ደህና ነኝ።
ከኢቢኤስ ቴሌቪዥን ነው የምንደውልልህ። ናፍቄ ያለች መቅድ ያለች እሁድን በኢቢኤስ።
እንዴት ናችሁ?
የኔ ጌታ ደህና ነህ?
አለን።
አንበሳው ታደስ
እንዴት ናችሁ?
አለን አለን።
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 ማን እንበል? ከየት ነው?
አንዋር እባላለሁ
አንዋር
አንዋር ከየት ነው?
ከቃሊቲ።
አንዋር
አንዋር
ከቃሊቲ።
ከቃሊቲ።
ከቃሊቲ። አንዋር፣ ባለፈው ሳምንት ጥያቄያችንን መላሽ ሆነ ነው የደወልንልህ። ምላሹን አስታውሰን እስኪ።
ሀናን አብዱ።
ብራቮ ብራቮ!
ሁለት ያላሰበም ወዲያው ነው የመለሰው።
አራራ በትክክል ተመልሷል።
በጣም አሪፍ። ወዲያው ነው የመለሰው።
እኛ ደግሞ ወዲያው እንሸልመዋለን።
ወዲያው ነው የምንሸልመው። ወሬ አናበዛብህም ነው እናውራ እንዴ?
እሺ እ
እሺ
እናውራው።
እሺ፣
መልካም እድል አንዋር።
እሺ
መልካም እድል ተመኝለት።
መልካም እድል፣ መልካም እድል አንዋር።
መልካም እድል ቃሊቲ
ቃሊቲ አሽከርክራስፊቲ
አስፊ አሪፍ ነገር።
ቃሊቲ። Wow
Wow
ምን ደረሰ?
እንዴ ጩኸቱ
ከቃሊቲ
አንዋር
ከስቱዲዮም ከቤትም አለ። ህፃን ልጅ አለ እንደ ነዋል እኮ ድጋፉ ከሁለቱም በኩል ነው።
አዎ
ንገር
wow
አንዋር ቴሌቪዥን ነው የወጣልህ።
ቴሌቪዥን።
እናመሰግናለን። በጣም ነው የምንወዳችሁ።
ምነው ባመጣ እንዴ?
እኛ በጣም
ባመጣ።
ምን ነው
ያው አሁን ከምታይበት ጥራት በተሻለ በዘመናዊ ቴሌቪዥን ደግሞ አስተያየቱን ትነግረናለህ በኋላ ከወሰድክ በኋላ።
እናመሰግናለን አንዋር።
እሺ
እኛም እናመሰግናለን በጣም
በጣም ነው የምናመሰግነው። ደውል።
እሺ።
እንደውላለን።
አሪፍ ነው አይደል የደረሰው?
በጣም በጣም አሪፍ እድለኛ ነው
ቃሊቲ አካባቢ በስማ አንዋር
ቲቪ
አንዋር።
ቲቪ
በተወደደ ዕቃ አስበው በጣም ብዙ ነገር ጨምሯል።
ታዲያ
አብዲሻ ምን ያልጨምራል?
በጣም
4 ኪሎ እንኳን 5 ኪሎ ሲሆን
ከመጨመሩ
ከመጨመር።
እውነት ነው። በጣም ከባድ ነው።
እሺ ቲቪ አሪፍ ነው። በጣም ጥሩ። አሁን ደግሞ ማን ይጠይቅ? ናፍቄ ጠይቂያች።
ወይ አስፊ ኧረ አፈር ሰውን ቁጭ በል።
ስትሸልም ትቆምበታለህ።
እሺ
እሺ፣ ባሳለፍነው ሳምንት ካደረስናቸው ፕሮግራሞች መካከል በትንሽ ረፍት አስፋውና ትንሳኤ አንድ በጣም ስራ የሚበዛበት ቦታ ሄደው አሳርፈው ነበረና የምን ሰራተኞችን ነበር ያሳረፉት?
ፕሮግራማችን ይቀጥላል።